አንዳንድ ጊዜ ለሚያልፍ ቀን የማያልፍ ቃል አትናገር ይባላል እና በመጀመሪያ ደረጃ ሩታና አብርሽ እንግዲህ እንኳን ደስ አላችሁ። እኔ በጣም ስለምወዳችሁ እንኳን አደረሳችሁ ነው። እንኳን ደስ አላችሁ ለሽምግልና ቀን፣ በጉራጌኛ ቸግ መሰለኝ የሚባለው፣ እንኳን ደስ አላችሁ። ያው እኔም ብሆን ትንሽ ጥርጣሬ ነበረኝ፣ ነገር ግን ውሸት ነው ለቢዝነስ ነው ምናምን እያልኩ ነበር፣ ግን የምር ነው። እንኳን ደስ አላችሁ። ሰላም ሰላም፣ እንዴት ናችሁልኝ? ውድ የሰብለይቱ ቤተሰቦች እንኳን ደህና መጣችሁልኝ። እንግዲህ በዛሬ ርዕሴ ለሚያልፍ ቀን የማያልፍ ቃል አትናገር ይላል ማለት ነው፣ የዛሬ ርዕሴ ማለት ነው። አንዳንድ ጊዜ በአጠገባችን ያሉ ሰዎች ወይ ቅናት ሊሆን ይችላል፣ ምቀኝነት እና ቅናት ያው ተመሳሳይ ናቸው። ወይም ደግሞ ለእድገት ለውጥ እኛ እንድንለውጥ ሰዎችን አላደለን ሰዎችን ከፍ ዝቅ አድርገን በቃ ገንዘብ ምንም የማያደርገው ነገር የለም። የገዛ ቤተሰብን ራሱ እንደዚህ እንትን ይላል ማለት የገዛ ቤተሰባችሁን ራሱ አደጋ ላይ እንድትጥሉ ወይ እንድትወቅሱ ብቻ መጥፎ ነገር እንድታደርጉ ገንዘብ በዚህ መጠን ኃይል አለው በጣም በሚገርም ሁኔታ። እና እንግዲህ የገዛ እህቷ ናት። የገዛ እህት ማለት ያው እናት ናት አይደለ? እህት እኔ እህቶችን ሳስባቸው ምን እንደሚሰማኝ እኔ የማውቀውና እህት ምንድን ነው? እስኪ ስለ እህት እህት ያላችሁ ታውቁታላችሁና እህት ማለት በጣም በቃ በዚህ ቃል የሚገለጹ አይደሉም። እናት ሁለተኛ እናት ማለት ናቸውና እንግዲህ ቅናት አይሉት ምቀኝነት አይሉት even እንኳ ስህተት እንኳ ቢሆን ማለት ነው ከአብርሃም ጋር ቢዝነስ እንኳ እየሰራች ቢሆን ሩታ እንደዛ ብላ ወታ እህቷን ማብጠልጠል አልነበረባትም። እና በእርግጥ እሷ famous ለመሆን ነው ቶሎ ብላ አላደለ ሰዎች ሚዲያ ላይ መጥፎ ነገር ሲናገሩ መጥፎ ነገር ሲያደርጉ ነው ቶሎ ታዋቂ የሚሆኑ ታይታችሁ ከሆነና እሷም ያን ነገር አስባ መሰለኝ እንግዲህ በገዛ እህቷ ላይ ተነስታ እኔም ፊልም ሊያሰሩኝ ምንድን ነው ይሄ እኔን በቃ በግድ ነይ እና እንትን በይልን የእውነት አስመስይልን ብለው ነው እንጂ ውሸት ነው ያን የተቀረጽኩት፣ አስገድደው ነው፣ ፍቅራቸው የውሸት ነው። ይሁን በቃ የውሸት እሺ፣ ቢያንስ ገቢ እያገኙ እየሰሩ ነው። ምቀኝነት ነው ይሄ። እህቷን አሳልፋ ለሌላ ሰው ይሄ በየሚዲያው በየ comment ኡ ሰውን የማያከብር ትልቅ ትንሽ ሳይል የሚሳደብ ትውልድ የቤቷን ገመና የገዛ እህቷን አውጥታ ሜዳ ላይ እንደዚህ ነው። በጣም ያስጠላ ነበርና ግን የማያልፍ ምንድን ነው ለሚያልፍ ቀን የማያልፍ ቃላት ትናገር ማለት እዚህ ጋር ነው። ለምን ያ ነገር አለፈ። የገዛ እህቷን አብጠለጠለች። እንግዲህ ትንሽ ቢሆን ታዋቂ ሆናለች፣ ብዙ ተከታይ አግኝታለች። ግን እህቷ ግን ካሜራ አይጠፋም አይደል? ያደረገቻት ነገር ቤት ውስጥ አይደለም ይሄን ነገር የተናገረቻት፣ በግሏ አይደለም፣ በአደባባይ በሰው ፊት ነው አይደለ? ብዙ በሚደግፏት በሚወዷት ሰዎች ውስጥ ነው እና እንደዛ የተናገረችው። እነዚህ ልጆች ያው ዛሬ ሽምግልና የምር ሆኖ ነገሩ ሽምግልና ተልኳል። አሁን ደግሞ ልክ በቃ በእህቷ በማግባት ደስተኛ የሆነች አስመስላ ምናምን መታለች። እና ምን ልላችሁ ፈልጌ ነው፣ ሁልጊዜም የምንናገረውን ነገር መጠንቀቅ አለብን። በተለይ ስለ ቤተሰብ ይቅርታና፣ በተለይ ቤተሰቦቻችን ላይ ያለን ነገር ስርዓት ሊኖረን ይገባል። ምቀኝነት ከእህትና ከእህት እንዴት ሊኖር ይገባል? ይህ አግባብ ነው ወይ? የእሷ ማለት የእሷ አይደለ? እና በጣም ነው የሚያሳዝነው የምር። ግን አሁን ላይ ደግሞ እንደገና ነገሩ እውነት ሲሆንባት ምንም ማለት ሳትችል ያው ቀን ይሄድ የለ ቀን ይሄዳል፣ ጊዜ የማይለውጠው ነገር የለም። እነዚህ ልጆች የምር ሆነና ነገሩ አሁን ደግሞ ማስመሰል ጀመረች። እህቷ ናት። ዙረው ዙረው ነው ያኔ ስናገር የነበረው ነገር ነው። ዙረው ዙረው አብረው የሚሆኑ እነሱ ናቸው፣ ምክንያቱም family ናቸው። ግን ዛሬ ደግሞ ልክ ጥሩ ነገር እንደሰራ ሰው ሊጋቡ ነው በቃ አይደል? ራሷን ያንን ጥፋቷን ለመሸፈን የምትሄድበት ርቀት አስገርሞኝ ነውና ለቤተሰቦቻችሁ ምቀኛ አትሆኑ። ቆይ እኛ በዚህ ዘመን የማናየው ነገር የለማ። ሰው እንዴት ለእህቱ ምቀኛ ይሆናል? እና ሜላት እንግዲህ እንደዛ ብላ ሩታን አሳዝናት ነበር። ነገር እውነት ሆኖ እነሱ ሽማግሌ ልከው ሊጋቡ ነው። እንኳን ደስ አላችሁ። ሜላት ደግሞ እንግዲህ በዚህ ተግባርሽ ታፍሪያለሽ ማለት ነው። በጣም ነው የሚያሳዝነው። ሁሉም ነገር ስርዓት ሊኖረው ይገባል። በተለይ የቤተሰብን ነገር ልንጠነቀቅ ይገባል ባይ ነኝ። በተረፈ እንኳን ደስ አላችሁ። በርቱ። የማንንም ወሬ እንዳሰሙ። ሀበሻ ከወሬ ውጭ ወደኋላ ከመጎተት ውጭ ሌላ አላማ የለውም። እናንተ ወደፊት ወደፊት ሁልጊዜም ፈጣሪያችሁን ፍሩ፣ ግን ስራችሁን ወደፊት፣ ሰውን አትስሙ፣ መጥፎ ነገር አታድርጉ ነው ምለው። እንወዳችኋለን። ብዙ የሚወዳችሁ የሚደግፋችሁ ሰው አለ። በርቱልን ነው ምለው። አንቺ ደግሞ ሜላት እህቷ አደብ ግዢ፣ እግዚአብሔር ልቦናሽን ይመልስልሽ ማለት ፈልጋለሁ። አመሰግናለሁ። መልካም ጊዜ፣ መልካም ምሽት ቤተሰቦች። Bye bye።